ዝጎራ። ደራሲ አለማየሁ ዋሴ እሸቴ፣ ተራኪ ኢዮብ ዮናስ። ዝጎራ። ምዕራፍ 2። ከዱባይ ተመልሼ ባህር ዳር ኤርፖርት እንደደረስኩ በፍጥነት ወደ ቤቴ ሄድኩ። ቤቴ ውስጥ በተገቢው መንገድ ሰላምታ እንኳን ሳላቀርብ ቆልፌ ካስቀመጥኩበት ኮመዲኖ ብራናውን አውጥቼ ዘረጋሁ። ያው ከላይኛው ጠርዝ መካከል ላይ ከተጻፈው ራእይ 22:5 በስተቀር አሁንም ሌላ ነገር የለም። አቡዳቢ እስከ ሄድኩበት ጊዜ ድረስ በተአምር ጽሑፍ ያመጣልኝ ይመስል ብራናውን ጠዋትም ማታም ሌሊትም ነቅቼ ሳየው እንደነበር አስታውሼ ፈገግ አልኩ። የሚገርመው ግን አቡዳቢ ሆኜ ካየሁት በመነሳት ወረቀቱ በስውር ተጽፎበት ይሆናል ከሚለው ፍንጭ በስተቀር በስውር ተጽፎ ቢሆን እንዴት ነው ፊደላቱን ካለመታየት ወደ መታየት ማምጣት የሚቻለው የሚለውን በደንብ አለማሰቤ ነው። እናም እንደ አልአይን ብሔራዊ ሙዚየም በተለየ መብራት ከመጠቀም ውጪ በሌላ በምን ዘዴ እንደሚገለጽ አለመጠየቄን ሳስበው በቃ በጣም ስሜታዊና ግልብ፣ በቀላሉ የምደሰት፣ በቀላሉ የማዝን መሆኔን ተገነዘብኩ። የሆንኩን ከፍ ነገር ነኝ አልኩና በመዳፌ ግንባሬን ገጨት አደረግኩት። ወዲያው አንድ ዘዴ ብልጭ አለልኝና ወደ ቢሮዬ ሮጥኩ። ከበይነ መረብ ኢንተርኔት ዘዴዎቹን ለመፈለግ ነው። ቢሮዬ ደርሼ በፍጥነት በሩን ብርግድ አድርጌ ስገባ ጸሐፌ ባልተለመደ ድርጊቴ ተገርማ
ደህና መጣህ? ምን ነው ደህና አይደለህም?
አለችኝ። ኦ ይቅርታ፣ እንዴት ሰነበትሽ? ደህና ነኝ፣ አስቸኳይ ጉዳይ ገጥሞኝ ነው አልኩና ኮምፒውተሩን አስነሳው። ቢሮአችን ገመድ አልባ ፈጣን የበይነ መረብ አገልግሎት የተዘረጋለት ስለሆነ ኮምፒውተሩ ለሥራ ዝግጁ ሲሆን አብሮ የዚሁ አገልግሎት ወዲያውኑ ይጀምራል። ጎንበስ ብዬ ኮምፒውተሩ መስኮት የታችኛው ቀኝ ጠርዝ ላይ ስመለከት የበይነ መረብ ግንኙነት መቋረጡን የሚያመላክት የ X ምልክት አየሁ። Connection የለም እንዴ አልኳት።
ጠዋት ነበረ፣ አሁን ተቋርጧል ማለት ነው
አለችኝ። አይ ቴሌ ብዬ ወንበር ላይ ደገፍ አልኩና የሚጨሰውን ጨጓራዬን የበለጠ አብሽቆ ጸጥ ለማድረግ እባክሽ ቡና አስመጭልኝ አልኳት። የቴሌ ኔትወርክ ለወትሮም ቢሆን ዓላማው ደንበኛን ማስደሰት ሳይሆን ማበሳጨት ይመስል ትንሽ ቆይቶ መስመሩ እንደተለቀቀና ኮምፒውተሩ ከበይነ መረብ ጋር እንደተገናኘ አመለከተኝ። የመረጃ መፈለጊያውን ሞተር ከፈትኩና የማይታዩ ጽሑፎች እንዴት እንዲታይ ማድረግ ይቻላል የሚሉ ቃላትና አረፍተ ነገሮችን እያቀናጀሁ እንዲፈልግ አደረግኩ።
ከብዙ መከራ በኋላ በልዩ የብርሃን ኃይል ከመጠቀም በተጨማሪ የሎሚ ወይም የሆምጣጤ ጭማቂ ጽሑፉ ላይ በማፍሰስና በሞቃታማ ነፋስ በማድረቅ እንዲታይ ማድረግ እንደሚቻል ተረዳው። ኮምፒውተሬንና ቢሮውን እንኳን ሳልዘጋ መኪና አስነስቼ ወደ ገበያ በረርኩ። ባህር ዳር መሃል ከተማ የምግብ ሰብል፣ አትክልትና ፍራፍሬ ወደሚሸጥበት ተራ ሄድኩ። ከችኮላዬ የተነሳ መኪናዬን መሃል መንገድ ላይ አቁሜ ወደ አትክልት ተራ አመራው። መንገድ ዳር ድንች፣ ሽንኩርት፣ ሌላም ጉልት ከሚሸጡት መካከል አንዲት ልጃገረድ ሎሚ ደርድራ ተመለከትኩ። ሎሚው ይሸጣል የኔ እህት አልኳት።
አዎን ጋሼ፣ ብቻ አሁን ሎሚ ስለጠፋ ተወዷል እና።
ንግግሯን ሳላስጨርሳት ሁለቱን አነሳው።
ያው ተወዷል፣ ምን ይደረግ፣ 1 ብር ገብቷል
አለችኝ። 10 ብር አወጣሁና መልስ ሳልጠብቅ ወደ መኪናዬ ሮጥኩ።
ጋሼ፣ ኧረ መልስ አለህ ጋሼ?
ብሰማትም እንዳልሰማ ዝም ብዬ ሮጥኩ። በገንዘብ የማልገዛውና በየጊዜው እየተንሸራተተ ያለው ዕድሜን ለማቆም እንደምሮጥ እርሷ መች ገባትና። ዳገት ላይ ስትራፕ እያደረገ ያለን አሮጌ ኤኔትሬ መኪናን ለማቆም ጎማ ስር ታኮ ለማድረግ አሮጌ ቱታ ለብሶ እንደሚኳትን አውታንቲ ረዳት የሆንኩ መሰለኝ። ቤቴ ደርሼ ከአባ መዝገበ ሥላሴ እጅ የተቀበልኩትን ብራና ጠረጴዛ ላይ በጥንቃቄ ዘረጋው። የባለቤቴን የፀጉር ማድረቂያ ሞቃታማ አየር እንዲያወጣልኝ አዘጋጀው። ሎሚውን በጣቶቼ ጫን ጫን እያደረግኩ ካለፋሁ በኋላ መሃል ለመሃል በቢላዋ ቆርጬ ብራናውን በጥንቃቄ መቀባት ያዝኩ። በደንብ በሎሚው ካረጠብኩ በኋላ የፀጉር ማድረቂያውን ሶኬት ላይ ሰክቼ ለማስነሳት ቁልፉን ስጫን ጸጥ አለ። የፈጣሪ ያለህ መብራት ሄዷል ለካ። ኡኡ ብዬ መጮህ አማረኝ። አይ መብራት ኃይል፣ አይ ቴሌ፣ የአባቴ አምላክ ብዬ የእርግማን መዓት ለማውረድ ሳስብ ምን አሁን አሁን እኮ እርግማን ምርቃት፣ ምርቃትም እርግማን ሆኗል የሚል ሐሳብ ተሟገተኝ እና ረግሜ መመረቅ አልፈልግም አልኩና ራሴን ይዤ ቁጭ አልኩ። ሲያንቆራጥጠኝ ቆይቶ ከ40 ደቂቃ በኋላ መብራት መጣ። እንደገና ሎሚውን እያፈረጥኩ ብራናው እስኪርስ ቀባው። ከዚያም በማድረቂያው ቀረብ ራቅ እያደረግኩ ማድረቅ ያዝኩ። ትንሽ ቆይቶ ቢጫ መሳይ ቀለም ያላቸው ፊደላት መስመር በመስመር መታየት ጀመሩ። ልቤ በደስታ ዘለለ። ሙቀቱን እየጨመርኩ በሄድኩ መጠን ቁልጭ ያለ ጽሑፍ ታየኝ። ከቶ ለምን ይሆን ይህን ሁሉ ሚስጥርና ጥበብ ከኛ የደበቃችሁት? አልኩኝ ይሰሙኝ ይመስል። ጽሑፉ ድጋሚ እንዳይጠፋብኝ በጥንቃቄ በሌላ ወረቀት ገለበጥኩ። ለማንኛውም ብዬ ደግሞ በአይፖድ ደጋግሜ ፎቶግራፍ አነሳሁት። ከዚያም በጥንቃቄ ብራናውን አጣጥፌ ያስቀመጥኩና ወደ ዶክተር ክብረ በዓል ደወልኩ። ወንድም ሲሳይ እንኳን ደህና ገባ አለኝ። ሁሌም ሲጠራኝ ወንድም ሲሳይ ብሎ ነው። አመሰግናለሁ።
አልኩትና አሁኑኑ ላገኝህ እፈልጋለሁ አልኩት። ትዕዛዝም ጭምር ነበር። በጣም ደስ ይለኛል። እንዲያውም የአቮካዶ ጭማቂ የሚጋብዘኝ ሰው እየፈለግኩ ነበር አለ። ግድ የለም፣ ዛሬ ጭማቂ ሳይሆን እንዳለ ዛፉንም ግዛልኝ ብትለኝ እገዛላለሁ አልኩት። አሃ፣ ዱባይ የተገኘ ነገር አለ ማለት ነው አለ። የምንገናኝበትን ቦታ ተነጋግረን ወደዚያው አመራው። ዶክተር ክብረ በዓል እስካሁን በስራና በትምህርት አጋጣሚ ከማውቃቸው ሰዎች ለየት ያለ ስብዕና ያለው ሰው ነው። መካከለኛ ቁመት ያለው ሲሆን የሰውነት ቅርጹ ቀጥ ያለና ቀጭን ነው። አፍንጫው ሰልካካና ወፍራም ከንፈር ያለው ሆኖ ፍንድቅ ብሎ ባይስቅም ጥርሶቹ በአጋጣሚ ሲታዩ የወተት አረፋ ይመስላሉ። ጸጉሩ ግንባሩ ላይ በመጠኑ ገባ ገባ ያለ ሲሆን ከፊቱ ልጅነት ጋር የማይመጣጠን በዛ ያለ ሽበት አለው። በተረፈ ከላይኛው ከንፈሩ ላይና ከአገጩ ላይ ከበቀለው ሞላ ያለ ጸጉር በስተቀር ፊቱ ለስላሳና ፈገግታ የማይለየው የልጅ መልክ አለው። ዕድሜው እንደነገረኝ 40ዎቹ ውስጥ ነው። ከባህር ዳር ዩኒቨርሲቲ በባዮሎጂ ትምህርት የመጀመሪያ ዲግሪውን ካገኘ በኋላ ለድህረ ምረቃ ትምህርት ወደ አሜሪካ ተጉዞ ኦክላሆማ ስቴት ዩኒቨርሲቲ የማስተርስና የፒኤችዲ ዲግሪውን በማድረግ ተቀብሏል። በባዮሎጂ ሙያ ለተወሰኑ ዓመታት በዚያው በኦክላሆማ ዩኒቨርሲቲ በፕሮፌሰርነት ሲሰራ ከቆየ በኋላ ወደ አገሩ መጥቶ መኖር በመፈለጉ ዩኒቨርሲቲው ባመቻቸለት የምርምር ፕሮጀክት ዕድል ወደ ኢትዮጵያ መጥቶ ባህር ዳር መኖር ከጀመረ 3 ዓመታትን አስቆጥሯል። የድህረ ምረቃ ተማሪዎችን ማማከርና አልፎ አልፎ በባህር ዳርና ጎንደር ዩኒቨርሲቲዎች ኮርስ ከመስጠት ባለፈ አብዛኛውን ጊዜ የሚያሳልፈው በመስክ የምርምር ስራዎችን በመስራት ነው። በዓመት አንድ ጊዜ ለአጭር ጊዜ ወደ ኦክላሆማ ዩኒቨርሲቲ ይሄዳል። አልፎ አልፎ ወደ ተለያዩ ሀገሮች የምርምር ስራውን ለማቅረብም ይጓዛል። ከኔ ጋር የተዋወቅነው ሁለታችንም ካምፓላ ኡጋንዳ ላይ በተካሄደ የምርምር ጉባኤ ላይ በተገኘንበት ወቅት ነበር። ማንኛውም ኢትዮጵያዊ በውጭ አገር ሲተያይ እንደሚያደርገው በፈገግታ ተጠራራንና
እንደምን አለ የኔ ወንድም፣ ክብረ በዓል እባላለሁ
አለኝ። ደህና፣ እንደምን አለ፣ ሲሳይ እባላለሁ አልኩት። ኦ አለና ሙሉ ስሜን እስከ አባቴ ጠርቶ ሲያበቃ
አንተንማ በስራዎች በደንብ ነው የማውቀህ። በአብያተ ክርስቲያናት፣ ገዳማት፣ ደኖች ላይ አይደል የምርምር ስራ የምትሰራው
አለኝ። አዎን ልክ ነህ አልኩት።
የተወሰኑ ስራዎችን አንብቤያለሁ። ከስነ ምህዳር ምልከታ አንጻር ተገቢ የምርምር መስክ ለይተሃል
አለኝ። ሞክሬያለሁ አልኩት።
እኔም እንዳንተው የባዮሎጂና የስነ ምህዳር ባለሙያ ነኝ። በቅርቡ ነው ወደ ኢትዮጵያ መጥቼ መኖር የጀመርኩት። ልሰራ ያቀድኩትም እንዳጋጣሚ አንተ በምትሰራበት የሰሜን ምዕራብ ክፍል ነው
አለኝ። በጣም ደስ ይላል። አብረን ብዙ እንሰራለን አልኩና እጁን በደንብ ጨብጬ በዚህ መልኩ ትውውቃችን ኡጋንዳ ጀምሮ ይኸው ወደ ባህር ዳር ቀጥሎ ዋና አማካሪዬና ጓደኛዬ ለመሆን በቃ። የመስክ ምርምር ስራዎችን በጋራ እንሰራለን። ወደ ተለያዩ ሀገሮችም አብረን ሄደንም እናውቃለን።
እየቆየን በሄድን ቁጥር በወዳጅነታችን በጣም ተጠቃሚና ደስተኛ በመሆኔ በተቻለኝ መጠን ቶሎ ቶሎ ላገኘው ጥራለሁ። ከኔ ያገኘው መልካም ነገር ስለመኖሩ እርግጠኛ ባልሆንም እርሱም አልፎ አልፎ
ወንድም ሲሳይ ዛሬ አንገናኝም
ይለኛል። ይሁን እንጂ በሰንበት ቀንና በአበይት በዓላት አግኝቼው አላውቅም። ተንቀሳቃሽ ስልኩም አይመልስም። የት ሄዶ እንደነበር በጠየቅኩት ቁጥር የሚሰጠኝ መልስ ግን
የማርያምን ብቅል ልፈጭ ሄጄ
ይለኛል።
አንተ ደግሞ በበዓላትና በሰንበት ነው እንዴ የማርያምን ብቅል የምትፈጨው?
ስለው
ምን አለበት ልጇ እኮ የበዓላት ጌታ ነው
ይላል። የትም ቦታ ብቀጥረው ይመጣል። ሆቴል ወይም መናፈሻ ሄደን የማዘዙን ቅድሚያ ለኔ ይሰጣል። ከዚያም እኔ ያዘዝኩትን
ጥሩ ምርጫ ነው
ይልና እርሱም ያዛል። ማንኛውም መጠጥ ሲቀርብለት እምቢ አይልም። ብቻ ግን ከአንድ በላይ አይጠጣም። ከደገመ ንጹሕ ውሃ ነው ማለት ነው። እንዲህ የሚል አባባል አለው።
Take always not more than one።
መርሁን ብወድለትም እንዳለ ለመውሰድ ስለቸገረኝ እኔ ደግሞ
Take always not more than two
ብዬ ከአቅሜ ጋር አገናዝቤ መመሪያ ለማድረግ ሞክሬያለሁ። መሽቀርቀርና መብለጭለጭ አይወድም። ይሁን እንጂ በአግባቡ ታጥበው የተተኮሱ ልብሶችን ይለብሳል። የነተበና የወየበ ልብስ የለውም። ንጽህናውንም ይጠብቃል። እናም ሁልጊዜ አብረውት ለመሆን የማይከብድ የማይቀል ሰው ነው። ስለ ሃይማኖት ብዙ አያወራም። ድርጊቱንና ፍልስፍናውን ላስተዋለ ግን በጥብቅ የሃይማኖት መርህ የሚኖር ለመሆኑ ጥርጥር የለውም። መተዋወቃችን እየጠነከረ ሲሄድ ወደ ቤቴ ወስጄ ከባለቤቴና ከልጆቼ ጋር አስተዋወቅኩት። በደስታና በአክብሮት የተቀበለው ይመስላል። አንድ ቀን ከኔ ቤት ቆይተን ስሸኘው፣
እኔ የምልህ ዶክተር ክብረ በዓል፣ አንተስ መቼ ነው ባለቤትህንና ቤተሰብህን የምታስተዋውቀኝ?
አልኩት። ፈገግ አለና
የመልስ ምት መሆኑ ነው
አለኝ።
አንተ አትቀልድ
አልኩት።
እሺ እንዳልክ በቅርቡ አስተዋውቅሃለሁ
አለኝ። በሚቀጥሉት ቀናት ጥያቄን ለማስቀየስ ቢሞክርም በውዴታ ግዴታ ወደ ቤቱ ወሰደኝ። ጣና ሐይቅን እንዲያሳዩ ተደርገው ኪራይ ቤቶች አስተዳደር ድርጅት ባሰራቸው አፓርትመንቶች ውስጥ ሁለተኛ ፎቅ ላይ ወደሚገኘው መኖሪያ ቤቱ ወሰደኝ። ቤቱ መኝታ ቤትም ሳሎንም ሆኖ የሚያገለግል አንድ ክፍል፣ ጣናን በደንብ የሚያሳይ በረንዳ፣ መታጠቢያ ቤትና አንድ መዝጊያ የሌለው ዘመናዊ የምግብ ማብሰያ ክፍል አለው። ክፍሉ ሲከፈት ደስ የሚል መዓዛ ያለው ሲሆን አንድ ጥግ ላይ 1 ሜትር ስፋት ያለው በአግባቡ የተነጠፈና የራስጌ መብራት ያለው አልጋ፣ መጽሐፍት በአግባቡ የተደረደሩበት ሼልፍ፣ አንድ የተቆለፈ የልብስ ማስቀመጫ የሚመስል ቁም ሳጥን፣ መሃል ወለል ላይ አራት ወንበሮች ያሉት ሰፊ ጠረጴዛ ይታያሉ። በአንድ ጥግ ደግሞ የሙያ መሳሪያዎቹ በስርዓት ተደርድረዋል። ከዚህ በተቃራኒ ባለ ጥግ ደግሞ የሚያምር የአበባ ምንጣፍ ግድግዳውን ተጠግቶ ወለሉ ላይ ተነጥፏል። በቃ ከዚህ የተረፈ ቤቱ ዕቃ የለውም። ቴሌቪዥን፣ ሶፋ ምናምን
የለም። ቤቱ ውስጥ ብቻውን እንደሚኖር ወዲያው እርግጠኛ ሆንኩና ባለቤትህን ይዛት አልመጣህም እንዴ? አልኩት በመገረም።
አላመጣኋትም
አለ ወደ ወጥ ቤት እየገባ። እዚህ ለመኖር ወስኛለሁ አላልከኝም ነበር?
አዎ ብያለሁ።
ታዲያ ተለያይታችሁ እንዴት ይሆናል? አልኩ። ዝም ብሎ ወጥ ቤት ውስጥ ይንጎዳጎድ ጀመር። ማምጣት አለብህ፣ አለበለዚያ ከባድ ነው አልኩት። ፈገግ አለና
አትመጣም
አለኝ። እንዴት? ለምን? አልኩት።
ስለሌለች ነዋ
አለ አሁንም ፈገግ ብሎ። እንዴት ነው ስለሌለች ማለት?
ሚስት ስላላገባው ሚስት የለኝም፣ ስለዚህ አትመጣም
አለ አሁንም ፈገግ ብሎ። ታዲያ እንዲህ ብለህ አትናገርም በግልጽ? አልኩት እንደ መቆጣት ብዬ።
እንዴ መጀመሪያ ነገር አንተ ማግባቴን መች ጠየከኝ? በቃ እድሜን ብቻ አይተህ ማግባት እንዳለብኝ ፈረድህ። ሚስት እንዳለኝ አስረግጠህ ልተዋወቃት ትለኛለህ
አለ በሙሉ ፈገግታ። እንዴት በዚህ እድሜ ትቀልዳለህ ብዬ ላስብ አልኩት።
አለማግባት መቀለድ ነው እንዴ?
ታዲያ እድሜህ ቆሞ ይጠብቅሃል መሰለህ?
አርጅቼ ሚስት እንዳላጣ ብለህ ነው?
ባዮሎጂስት አይደለህ እንዴ? ማግባት እኮ ልጅ መውለድ፣ ማሳደግ፣ ለቁም ነገር ማብቃቱን ያካትታል። እናም አቻ የሆነችና ወላድ ሚስት ለማግኘት እድሜ ወሳኝ ነው አልኩት።
እድሜ ችግር የማይሆንባት ሚስት እፈልጋለሁ፣ አትጨነቅ
አለ ኮስተር ብሎ።
እንዴት? በቃ ሳረጅ የበለጠ የምመቻት ሚስት አገኛለሁ፣ አትስጋ
አለ።
በል አትቀልድ። ለባለቤቴ ላማክራትና ክብሯን የጠበቀች በእውቀት የምትቀራረቡ እህት ፈልገን እንድርልሃለን። ራስህን አዘጋጅ
አልኩት።
እንደ ፊት አውራሪ መሸሻ አንገቴን ይዘህ በግድ ልትድረኝ ነው መሰል
አለና
ለማንኛውም አያስፈልግም
አለ ኮስተር ብሎ። እንዴ ለምን?
ለእኔ የምትስማማኝን ሚስት መርጬ ጨርሻለሁ።
ይሄ ግሩም ነገር ነው። እና ምን ትጠብቃለህ?
ጥሩ ባል መሆን መቻሌን እስካረጋግጥ ድረስ።
መቼ ነው ያሰብከው? አልኩት በጉጉት።
ግድ የለም ቀኑ ሲደርስ እነግርሃለሁ። እስከዚያ ግን ይህ ርዕስ እስከ ዝርዝር አጀንዳው በዚሁ ይዘጋ
አለና በእጁ አፉን በመሸርገጊያ መልክ ዘግቶ አሳየኝ። ከዚያ በኋላ ስለ ትዳርና ሚስት አንስቼበት አላውቅም። የሙያ ሥራ ካልሆነ በስተቀር የግል ኑሮውን ለመጠየቅም እፈራለሁ። እኔ ግን ሁሉንም የከበደኝን ነገር ለሚስቴ ከሚነገረው ውጪ እዘከዝክለታለሁ። ንግግሩ ከባድ ነው። ሕሊናህን የሚሸረካክት ነገር ሊናገርህ ይችላል። ግን በቁጣና በግልፍተኝነት አይደለም። ምክንያታዊ ሆኖ ስለሚናገር የመሟገት አቅም ይሰልባል። ሲጽፍም ጠንከር ያሉ ቃላትን ይጠቀማል። ለምሳሌ አንድ ጊዜ በእርሱ ፕሮጀክት ውጪ የሩዋንዳን የአፈርና ውሃ ጥበቃ ሥራ ልምድን ለመጎብኘት ሄደን ስንመለስ አውሮፕላኑ አዲስ አበባ ለማረፍ ሲሞክር የትራፊክ መጨናነቅ እንዳለ ስለተነገረው ይህንኑ ለተሳፋሪው ገልጾ አዲስ አበባ ሰማይ ላይ ይዞር ጀመር። ዶክተር ክብረ በዓል ማስታወሻውን አውጥቶ መጻፍ ጀመረ። አውሮፕላኑ አርፎ ሆቴል ይዘን በረንዳ ላይ አረፍ እንዳልን መጻፉን ቀጠለ።
በል አቁም፣ አትደብረኝ
አልኩት።
አይ ብዙ አይደለም ልቋጨው ብዬ ነው
አለና ትንሽ ቆይቶ እውነትም ማስታወሻውን አጥፎ አስቀመጠ። ሳብ አድርጌ የጻፈውን አነበብኩት። እንዲህ ይላል።
ወይ አዲስ አበባ ባህታዊ ነኝ ባይ ከዲጄ ጋር
የሚያናፋ ሀብታም ከመናጢ ደሃ ጋር፣ ቀማኛ ከለጋስ ጋር፣ ማይም ከምሁር ጋር፣ ቪላ ከጎጆ ቤት ጋር መሳ ለመሳ ማኖር የቻልሽ ምትሃታዊት ከተማ፣ ቆሻሻና ጽዳት፣ ዳንስና ሱባኤ፣ ዘፈንና ሙሾ፣ ትዕግስትና ትዕቢት ጎን ለጎን አድርገሽ ምስጢር የተደበላለቀብሽ እንቆቅልሽ ከተማ፣ መንታ ልጆች ወልደሽ አንዱን ክንድሽ ላይ አንተርሰሽ ፍትፍት እያዋጥሽ ሎሽን እየቀባሽ ስታቀማጥዪው ሌላውን ልጅሽን ደግሞ ከቅርጭጭታም እግርሽ በታች ጥለሽ የመሶብ ጥራጊ እንኳን ስትነፍጊው ቅር የማይልሽ ጉራማይሌ ከተማ፣ ለታናናሽ እህቶችሽ ርህራሄ የሌለሽ፣ ከቀበሌ እስከ ፓርላማ፣ ከቲያትር ቤት እስከ ግብርና ሚኒስቴር፣ ከወህኒ ቤት እስከ ቆንስላ ጽሕፈት ቤት፣ ከእህል ጎተራ እስከ ባሩድ ጎተራ፣ ከላንቲካ እስከ ፋብሪካ፣ ከባጃጅ እስከ ባቡር፣ ከማዕከላዊ እስከ ብሔራዊ ሁሉን ልያዝ ባይ ሁሉን ለኔ ባይ ስስታም ከተማ፣ እንደ ስምሽ በየቀኑ የምታብቢ ቢሆንም የአበባሽ መዓዛ ከኢትዮጵያዊነት ይልቅ ምዕራባዊነትን ሲያውድ ከቻይና እስከ ዱባይ ከአውሮፓ እስከ አሜሪካ እየቃረምሽ የተለቀለቅሽው የዘመናዊነት ቅባት ፊትሽን አበልዞ ጠረንሽን ሳያከረፋው ፈጣሪ ማስተዋሉን ይላክልሽ። የተገባሽ የእናቴ የወገቧ መቀነት የራሷ ላይ አክሊል ትሆኚ ዘንድ ይላል። በጣም ተገርሜ አዲስ አበባን አትወዳትም እንዴ አልኩት።
ለምን እንደዚህ አልክ? ይህ ጽሑፍ የጥላቻ ይመስላል እንዴ?
አለኝ። እኔ እንጃ ይመስላል አልኩት።
አዲስ አበባን የምጠላበት ምክንያት የለኝም። እንዲያውም በምቾት ከምታስተናግዳቸው ሰዎች ውስጥ አንዱ ነኝ። በውስጧ መኖር ብፈልግ ድሎትን የምትነሳኝ አይመስለኝም
አለ። ታዲያ ለምን እንደዚህ ጻፍክ? አልኩት።
አዲስ አበባ በጣም ታስገርመኛለች፣ ታሳዝነኛለችም። እናም ስሜቴን ነው የጻፍኩት። ከዚህ በላይ ግን ለጊዜው ላብራራልህ አልፈልግም
አለኝና ማዶ ማዶ ያይ ጀመር። ዝጓራ ክፍል 2 የዛሬ ትረካ እዚህ ላይ ያበቃል። በክፍል 3 እስክንገናኝ ቸር ይግጠመን።